ሉሲ ቤዛን አዋረደቻት። ቤዛ ሰክራ ወደ ቤት መጣች። እንዲሁም ሳሚ ያጎቷ ልጅ እንዳልሆነ እቤት ውስጥ ላሉት ጨርሳ ተናገረችባት። ከዛ የቤዛ ፍቅረኛም በጣም ተናዶ ይህንን ነገርማ መቋቋምና መታገስ አልችልም፣ አሁን የት ነው ሳሚ ያለው ይላል። ቤዛ ስለሰከረች እና መኝታ class ገብታ መተኛቷን እንጂ ልብሷን ማን እንዳወለቀው አታውቅም። ይህንን ለሳሚ ስትነግረው ሳሚ እንዴ ለምንድን ነው እንደዛ የሆንሽው? አላወቅሽም ማን እንዳወለቀው ሲላት፣ አይ አላወቅኩም አይደለም ልብሴን ማን እንዳወለቀውና መኝታ class ራሱ እንዴት ገብቼ እንደተኛሁኝ ምንም የማስታውሰውና የማውቀው ነገር የለም እያለች ለሳሚ ታወራዋለች። ሉሲ ይህንን ሁሉ ስታወራ ከበር ላይ ቆማ እያዳመጠቻት ነበርና ባልሽን ያወጣሽ ባክሽን እና ታዲያ ይኸውን ሁሉ ማን ሊያወጣሽ ፈልገሽ ነበረ ትላለች። ወይኔ እኔ እኮ ግርም የሚለኝ ነገር ከእሷ ስግጥና የእሱ ስግጥ ማለት ነው እያለች ትላለች ሉሲ። ቤዛም ራቁቴን አልጋው ላይ ተኝቼ ራሴን በማውቅ ሰዓት በጣም ተናድጄ እበጅ በጅ ነበር ያለኝ እያለ ለሳሚ ተነግረዋለኝ። እውነቴን ነው ምልህ ከሱ ከጠላቴ ጋር ከምተኛ ስትለው ማን ነው ሳሚም አዎ ከወዳጀ ጋር እዚህ አልጋ ላይ እንደፈለግኩኝ ብጋደም ብለሽ ልትኝ ነው አይደል ይልና ካፋ ላይ ቀለም አድርጎ ያወራታል። ከዛ ቤዛም አትቀልድ አንተ ደማቦ ትለዋለች። ሳሚ ይስቅባታልና አይ ቤዚ አይ ቤዚቹ ይላታል። ሉሲ ይህንን ስትሰማ ሳሚ ያለውን ነገር በጣም ትናደዳለች። ራሷን ብስጭጭት ታደርጋለች። ሳሚ በጣም የማትረባ ነህ፣ እኔ እንዳንተ አይነት ደደብ ሰው አላወቅኩም አይቼም አላውቅም ትላለች። እንዴ ሉሲ ምን ሆነሽ ነው? ቆይ ለምንድን ነው የማለቅሰው? ሉሲ ተረጋጊ ተረጋጊ እያለች ራሷን በራሷ ታወራለች። ለእኔ ወዳጄ ብዬ ያልኳት አሁን ላይ ጠላቴ ሆናለች። እንዴ የምን ጠላት? እንደውም የጠላቴ ጠላት ሆናለች እንጂ። ሉሲ አሁንም ተረጋጊ፣ ማልቀስ የለብሽም እያለች ትላለች። ከዛ ሉሲም አሁን እንደውም ሳሚ ያጎቷ ልጅ እንዳልሆነ ውሽማዋ እንደሆነ ሄጄ ነው ለሁሉም የምነግራቸው፣ ጉዳን የማወጣባት የት አባቷ እያለች ትላለች። ከዛ እንዳለችውም ሄዳ ለቤዛ ፍቅረኛ ሳሚ ለቤዛ ያጎቷ ልጅ ሳይሆን ውሽማዋ እንደሆነ ታወራባታለች። ከዛ ሉሲም ተፍተፍ እያለች ወደ ሳሎን ስትመጣ ቁጭ ያለችው ልጅ ነበረች እና ለሷ አየት አድርጋት ይመስለኛል የሆነ የምትነግሪኝ ትልቅ ነገር ያለኝ መሰለኝ አለች። ሉሲም አዎ አለቻት። እሺ ምን ነበር ብላ ስትላት ሳሚ የቤዛ ያጎቷ ልጅ አይደለም ቅምጡ ናት ብላ ስትላት እችኛዋም ብድግ ብላ ምን ብላ ትጮኻለች። ከዛ ሉሲ አዎ አውድ ያጎቷ ልጅ ሳይሆን ቅምጡ ናት ውሽማዋ ነው እያለች ተቀባጥራለች። ይህን እያወራች እያለ የቤዛ ፍቅረኛ ከ class ይመጣል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን። ቤዛ ክፍል 11። ሉሲም የታለ የታለ ባልተብየው እሱ ራሱ መስማት አለበት ይህንን ነገር እያለች ወዲያ ወዲህ በምትል ሰዓት ባልየው ከ class ወጣ። የቤዛ ፍቅረኛ ምንድን ነው ምን ተፈጥሮ ነው ይላቸዋል። ሉሲ አንተ እዛ መኝታ class ትርመጠመጣለህ፣ ያጎት ልጅ ተብዬው ደግሞ ሚስትህን እዛ ያማግጥልሃል እያለ ትለዋለች። ይህንን ሲሰማ በጣም ይደነግጣል። ምን እያልሽ ነው ያለሽው ሉሲ ይላታል። ይህን ነገርማ መቋቋም አልችልም። ቆይ ሳሚ የት ነው ያለው አለ። ምን ብሎ ሲላት ሉሲ አዎ ትናንትና ማታ ራሱ እኮ ሰክረው ተሳስመዋል። አዎ ስመዋለች። አዎ በቃ ተሳስመዋል እንደዛ መሰለኝ እያለች ትቀበጣጥራለች። የምታወራውን አታውቅም። ይሄ የቅናት መንፈስ መሰለኝ። እኔ እንጃ በቃ ስማትም ሊሆን ይችላል እንዴ ሳሚ አይደል እንዴ ስሙ ሳሚ አይደል እያለች ትለዋለች። ሉሲያን በዛው ቀጠል አድርጋ ካንተ ከማላውቀው ሰው ጋር ከምተኛ ካንተ ከማውቀው ሰው ጋር 10 ጊዜ ብጋደም ይሻለኛል ብላ አለችው እኮ ለሳሚ ይቺ ጋድሚያ አለች ሉሲ። ይሄንማ በፍጹም መታገስ አልችልም ዛሬ የት ነው ያለው? ቆይ ሳሚልና ቀጥታ ሲችን አንስቶ ወደ ሳሚ ያለበት class ይሄዳል። ከዛችኛዋም ልጅ ለሉሲ ዝም ትየዋለሽ እንዴ ልጁን ሊገለው እኮ እየሄደ ነው እያለች ስትላት ሉሲ በጣም ደንግጣ እንዴ ለካ መገዳደልም አለ እንዴ እንደዚህም አለ እንዴ እያለች ግራ ግብት ይላታል። ውንብድብድ ትላለች።
አንቺው ታመጩ አንቺው ታሮጩ አሉ። እሷ ራሷ አንጥታ ነገር ከለኮሰች በኋላ መገዳደልም አለ ወይ ያለች ትላለች። እንግዲህ ሉሲያ ቤዛና ሳሚ ምግብ እያበላት ነበረ። ሰክራ ስለነበረ ሽሮ ብጥብጥ በእንጀራ ፈትፍቶ እያበላት ነበረና ልክ ፍቅረኛዋ ወደ class ሲገባ ድንግጥ ብለው ሁለቱም ቤዛም ሳሚም ብድግ ይላሉ። አንተ ውሻ ይለዋል። ከዛ ቤዛ ቶሎ ብላ እንቅት አድርገዋለች ፍቅረኛዋን። ስችን ይዞ ነበረ በሰዓቱ። ሳሚ በጣም ደንግጧል። ሳሚም እንዴ ምን ልትሆን ነው? ምን ልትሆን ነው ይለዋል። የቤዛ ፍቅረኛ እኔማ ዛሬ አጠፋሃለሁ ላጠፋህ ነው የመጣሁትኝ ይልና ስችኑን ቀጥታ ወደሱ ላይ ይሰነዝረዋል። ይህንን እንዴት ውስታ እያስታወሰች ሉሲ ድንግጥ ትላለች። ለካ መገዳደልም አለ እንዴ ትላለች በተደጋጋሚ። ይሄ ነገር ለካ መገዳደልም አለው እንዴ? ወይኔ በቃ በቃ ይቅርብኝ፣ ይሄ ነገርማ ይቅርብኝ፣ ሳሚ ብቻ ሳይሆን በቃ በቃ ሁሉም ነገር ይቅርብኝ እያለ ትለፈልፋለች ሉሲ። ቤዛ ከዶክተር ሮቤል ጋር ተቀጣጥሮ ስለነበረ ቀጥታ ቀጥሮዋን አክብራ ትሄዳለች። ሰላም ከተባበሉ በኋላ ለምን ነበር የፈለግከኝ ብላ ትጠይቀዋለች። ሮቤልም ቤዚ ያ ሁላ ወዳጅነታችን ቀርቶ የማንፈላለግ ሰዎች ሆንን ማለት ነው ብሎ ይጠይቃታል። ቤዛም አይ እንደዛ ማለት አይደለም ስራ ትቼ ስለመጣሁ እኮ ነው ትለዋለች። ሮቤልም እኔም እኮ ስራ ትቼ ነው የመጣሁት ቤዚ፣ እባክሽን አሁን ይልቅ ምሳ እየበላን እናውራ ይላታል። ቤዛም ይቅርታ ሮቤል አልችልም ስትለው ሮቤልም ምሳ መብላቱን ነው የማትችይው ወይንስ ከኔ ጋር መብላቱን ብሎ ጥያቄ ያቀርብላታል። ቤዛም ዶክተር ስትለው ሮቤል እባክሽን ቤዛ በስሜ ጥሪኝ ይላታል። ቤዛም ድሮም እኮ ዶክተር ብዬ ነበር የምጠራህ ትለዋለች። ሮቤልም ድሮም እኮ ታዲያ ዶክተር ብለሽ ስትጠሪኝ ደስ እንደማይለኝ ታውቂያለሽ አይደል እንዴ ብሎ ሲላት ቤዛ ቆይ አሁን ምን አዲስ ነገር ተገኝቶ ነው ትለዋለች። ቤዛም አሃ ገባኝ ሚስጥሬን ስለያዝክ ነው ብላ ትለዋለች። ከዛ ሮቤልም አንድም ለዚህ ነገር ነው የፈለግኩሽ፣ ይህንን ነገር ለምንድን ነው እንዳደርግልሽ የፈለግሽ ብዬ ስልሽ ሌላ ጊዜ እነግርሃለሁ ብለሽ ነበረ ይላታል። ቆይ ይሄ ነገር ለምንድን ነው የሚያስፈልገው? ለዛውም 6 ወር ሙሉ መታመም። ቤዛ ቆይመት ይሄ ነገር ለምንድን ነው እንደዚህ እንዲዘገይ የፈለግሽው ይላታል። ለዛውም ለመሞት 6 ወር የቀረው ህመም። ቆይ ይህን ሁሉ መዋሸት ለምን አስፈለገ ግን ቤዛ ሲላት፣ ሮቤልም ከዛ ቤዛ ቆይ ከተባበርከኝ አይበቃም ምክንያቴን ለማወቅ ለምን ያስፈልግሃል ትለዋለች። ሮቤልም ቤዛ የገባሁበት ችግር አልገባሽም መሰለኝ ላንቺ ብዬ እኮ ነው ስራዬን የተውኩትኝ ይላታል። ቤዛም ይገባኛል ዶክተር ስትለው ሮቤል ይላታል። እሺ ሮቤል በዚህ ጉዳይ የሚድን ሰው እንጂ የሚጎዳ ሰው የለም እመነኝ ትለዋለች። ሮቤልም ቤዛ እኔ ሚስጥሩን ብቻ ነው ማወቅ የምፈልገው ብለው ሲላት፣ እሷ ግን እባክን ሮቤል ከዚህ በላይማ አታስጨንቀኝ ብላ ነበር የጠየቀችው። ሮቤልም ቆይ ቤዛ ጉዳዩ ከሱራፌል ጋር የተያያዘ ነው እንዴ ይላታል። ለምን እንደዛ አልክ ስትለው ዶክተሩም ጥያቄን በጥያቄ ላይ አትመልሺ፣ ለምን እንደዚህ እዚህ ደረጃ ላይ ልትደርሺ እንዴት ያልሽ ብቻ ንገሪኝ ይላታል። ሉሲ የቤዛን ልብስ ከቁም ሳጥን ውስጥ አውጥታ እየሞከረች ሉሲዬ አንቺ እኮ በጣም ቆንጆ ነሽ፣ ልቅም ያልሽ፣ ቆይ ምን ይወጣልሻል? አንቺን አሁን ቤዛ ትበልጥሻለች እንዴ? አትበልጥሽም እያለች ልብሶቿን አንድ በአንድ ከከበት ውስጥ እያወጣች መስታወት ላይ እያየች ራሷን ታደንቃለች። ይህን ሁሉ ስታደርግ ሳሚ ከጎን በር ላይ ሆኖ እያዳመጣት ነበረ። ከዛም አውርታ ለፍልፋ ከጨረሰች በኋላ ሉሲ መለስ ታደርግና ለነገሩ ትበልጠኛለች መሰለኝ፣ እሷ እኮ ግን ስዕል ናት፣ ውሽ ይሄ ደግሞ ሰፋ ትላለች። የቤዛን ልብስ እየሞከረች ነበረ። ከዛ ሳሚ ቆይ ግን አንቺ እዚህ ምን ትሰሪያለሽ ይላታል። እሷም አንተ ራሱ እዚህ ምን ትሰራለህ አለችው። ሳሚ ጠጋ ይልና እና ታዲያ ቁጣውን ምን አመጣው ብሎ ሲላት ሉሲ አንተ ትለዋለች። ሳሚም እኔ ነኝ ቁጡ ያደረግኩሽ ምንድነው? አንቺ ቆይማ እንደ ሽንኩርትና እንደ ቲማቲም ዋጋ በየቀኑ የምትቀያየሪው ይላታል ኮስተር ብሎ። ሉሲም ያንተ mission ለመቀጠል የግድ የትዬ mission ማሳካት አለብኝ ትለዋለች። እሱም ሳሚም ብቻ ያችን አሞራ የመሰለችዋ ምናምን እንዳይሆን እትዬ ቲጂ ያልሻት ይላታል። ሉሲም ምን ነው እንኳን እሷና ባሏ መኝታ ቤት አስገብታ ሌላ ወንድ ልትሰርቅ የሄደችውስ እትዬ ተብላ የለ እንዴ ትለዋለች። ሳሚ ጉቻ ብሎ ሲጮህባት ሉሲ ውይ በጣም ይቅርታ የማይነካ ነገር ነካውብህ አይደል ትለዋለች። ለማንኛውም አሁን ልብስህን ቀይር፣ ልብህን እንደሆነ መቀየር ተስኖሃል ትለዋለች። ሳሚ ለምንድን ነው የምቀይረው ይላታል። ሉሲ ከኔ ጋራት እንድንበላ ማለቴ በቃ ውጭ ላይ ግን ለብቻችን ትለዋለች። ሳሚ ሳቄልና ጭራሽ ደግሞ ከሱ ጋር ውጭ ላይ ወጥተሽ እራት ብይ ምናምን ተባልሽ እንዴ ይላታል ለሉሲያ። ምን ነው ገባኝ፣ ከኔ ጋር እራት መብላት ያሳፍርሃል አይደል ትለዋለች ሉሲ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስኪ የቤዛ ወይም የሉሲ ወይም የሳሚ የማን አድናቂ ናችሁ? ይህ ድራማ አዲስ ድራማ ይዤላችሁ መጥቻለሁ። ከተመቻችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት comment ላይ አስቀምጡልኝ። አይከፈልበትም። ቪዲዮ ጨርሳችሁ የሉ ማሮቼ። Bye bye።